ሰፋ ባለ አነጋገር በዓለም ላይ ሁለት አይነት ሰዎች አሉ። አንደኞቹ አይነት መሪዎች ሲሆኑ ሌላኞቹ ደግሞ ተከታዮች ናቸው። ሰላም፣ እንዴት ናችሁ? ዛሬ ደግሞ በተለየ ሀሳብ ተገናኝተናል። የዛሬው ሀሳብ ስለ መሪነት ይሆናል የምንማረው። ታውቁ እንደሆነ ባላውቅም ብዙ መሪዎች መጀመሪያ ላይ ተከታዮች ነበሩ። እንዴት ወደ መሪነት ሊሸጋገሩ ቻሉ? በዚህ ቪዲዮ አጠር አድርጌ ለማሳየት እሞክራለሁ። በተጨማሪም ዋና የመሪነት ብቃቶችን ምን እንደሆኑ እናያለን። ለዚህ ቻናል አዲስ ከሆናችሁ ከአሁኑ subscribe በማድረግ ከዚህ በኋላ በምለቃቸው ትምህርቶች ተጠቃሚ እንድትሆን በአክብሮት እጠይቃችኋለሁ። Subscribe ስታደርጉ በጎን ያለችውን የደውል ምልክቷን ማብራታችሁን እንዳትረሱ። ምክንያቱም አዳዲስ ቪዲዮ ወይም ትምህርት ስለቅ የማሳወቂያ መልእክት እንዲደርሳችሁ ነው። ሀሳብ አስተያየታችሁን comment አድርጉልኝ፣ አነበዋለሁ፣ reply ም አደርጋለሁ። እስከ መጨረሻው አብራችሁኝ ሁኑ እላችኋለሁ። ትምህርቱን ስንቀጥል በተሰማራበት ዘርፍ መሪ መሆን ወይም ተከታይ ሆኖ መኖር ይገባ እንደሆነ ከአሁኑ ወስን። የክፍያው ልዩነት በጣም ሰፊ ነው። ተከታይ በምንም ምክንያት መሪ የተሰጠውን ክፍያ ማግኘት አይችልም። ምንም እንኳን ተከታዮች እንደዚህ ያለ ክፍያ የመጠበቅ ስህተት ቢሰሩ። ተከታይ መሆን ውርደት አይደለም። በአንጻሩ ተከታይ ሆኖ መቅረት ክብር አይደለም። ብዙ ታላቅ መሪዎች በተከታዮች ደረጃ ጀምረዋል። እኔ አሁን ተከታይ ነኝ፣ ነገር ግን መሪ መሆን እፈልጋለሁ። ነገር ግን እንዴት ልሁን? በዋነኝነት የሚያስፈልገው ነገር አስተዋይ ተከታይ መሆን። ምን ማለት ነው? አስረዳን። በአጭር ቃል ስገልጽ በአስተዋይ የቀደሙትን መሪዎች መከተል። አስተዋይ ተከታዮች ስለነበሩ ታላቅ መሪዎች ሆነዋል። ከጥቂቶች በስተቀር በአስተዋይነት መሪን መከተል የማይችል ሰው የተዋጣለት መሪ መሆን አይችልም። በጣም በትክክል መሪን መከተል የሚችል ሰው ብዙ ጊዜ በጣም በፍጥነት ወደ መሪነት የሚያድግ ሰው ነው። አስተዋይ ተከታይ ብዙ ጥቅሞች አሉ። ከእነሱም መካከል ከመሪው እውቀትን የማግኘት እድል ነው። አሁን ደግሞ ዋና የመሪነት ብቃቶችን ምን ምን እንደሆኑ እናያለን። አንደኛ፣ በማንነትና በስራ እውቀት ላይ የተመሰረተ የማይዛነፍ ጥንካሬ። ማንም ተከታይ በራስ መተማመን እና ጥንካሬ በሌለው መሪ መገዛት አይፈልግም። ሁለተኛ፣ ራስን መግዛት። ራሱን መቆጣጠር የማይችል ሰው ሌሎችን መቆጣጠር አይችልም። ራስን መግዛት ለተከታዮች በጣም አስተዋዮች መሪ የሚሆኑበትን ትልቅ አርአያ ያኖራል። ሶስተኛ፣ ጠንካራ የፍትህ ስሜት። ያለ ሚዛናዊነትና ያለ ፍትህ ስሜት አንድም መሪ ማዘዝና የተከታዮችን ከበሬታ ማግኘት አይችልም። አራተኛ፣ የውሳኔ ቁርጠኝነት። በውሳኔዎቹ የማይጸና በራሱ እርግጠኛ እንዳልሆነና ሌሎችን በትክክል መምራት እንደማይችል ያሳያል። አምስተኛ፣ የእቅዶች ትክክለኝነት። እውነተኛ መሪ ስራውን ማቀድና እቅዱን መስራት አለበት። ያለ ተግባራዊ ትክክለኛ እቅዶች በግምት የሚንቀሳቀስ መሪ መቅዘፊያ የሌላት መርከብን ይመስላል። አሁን ወይም ቆይቶ አለት ላይ ያርፋል። ስድስተኛ፣ ከተከፈለው በላይ የመስራት ልምድ። የመሪነት አንዱ ጉዳት ተከታዮቹ ከሚፈለግባቸው በላይ የበለጠ ለመስራት በፈቃደኝነት የመስራት አስፈላጊነት ነው። ሰባተኛ፣ የሚያስደስት ስብዕና። የማይጸዳ ግዴለሽ ሰው ስኬታማ መሪ መሆን አይችልም። መሪነት ክብር ይፈልጋል። ተከታዮች በሚያስደስት ስብዕና ለሁሉም ነገሮች ትልቅ ቦታ የማይሰጥን መሪ አያከብሩም። ስምንተኛ፣ መስማማትና መረዳት። ትክክለኛ መሪ ከተከታዮቹ ጋር መስማማት አለበት። ደግሞም እነርሱን እና ችግራቸውን ሊረዳ ይገባል። ዘጠነኛ፣ በዝርዝር ማወቅ። ትክክለኛ መሪነት የመሪን የኃላፊነት ቦታ ዝርዝሮች በጥልቀት ማወቅ ይጠይቃል። 10ኛ፣ ሙሉ ኃላፊነት የመቀበል ፈቃደኝነት። ትክክለኛ መሪ ተከታዮቹ ለሰሯቸው ስህተቶች እና ችግሮች ኃላፊነት ለመውሰድ ፈቃደኛ መሆን አለበት። ይህን ኃላፊነት ለመተው ከሞከረ መሪ ሆኖ አይቆይም። ከተከታዮቹ አንዱ ስህተት ከሰራ እና ራሱን ብቃት እንደሌለው ካሳየ መሪው እሱ ራሱ እንደወደቀ ማሰብ አለበት። 11ኛ፣ መተባበር። ትክክለኛ መሪ የጋራ ጥረትን መርህ መረዳትና መተግበር እና ተከታዮቹ በተመሳሳይ እንዲሁ እንዲያደርጉ ማበረታታት መቻል አለበት። መሪነት ኃይል ይጠይቃል። ኃይል ደግሞ መተባበርን ይጠይቃል። መጀመሪያ ላይ ስጀምር በዓለም ላይ ሁለት አይነት ሰዎች አሉ ብዬ ነበር። አሁን ደግሞ ሁለት አይነት መሪነት አለ። የመጀመሪያውና በጣም እጅግ ውጤታማው በተከታዮች ይሁንታና ስምምነት የሚሆን መሪነት ነው። ሁለተኛው ያለ ተከታዮች ይሁንታ እና ስምምነት የሚደረግ የኃይል መሪነት ነው። የኃይል መሪነት ብዙ እንደማይቆይ ታሪክ በማስረጃዎች ትሞልታለች። በአምባገነኖች እና የንጉሶች መውደቅ እና መጥፋት ማስረጃ ነው። መሪነታቸው አልፈዋል። በተከታዮች ይሁንታ የተመሰረተ መሪነት ብቻ ይኖራል። ሰዎች የኃይል መሪነትን እስከ ዘላለም አይከተሉትም ማለት ነው። ናፖሊዮን፣ ሙሶሎኒ፣ ሂትለር የኃይል መሪነት ምሳሌዎች ናቸው። መሪነታቸው አልፈዋል። እናም በተከታዮች ይሁንታ የተመሰረተ መሪነት ብቻ ነው መኖር የሚችለው። ሰዎች የኃይል መሪነትን ለጊዜው ሊከተሉት ይችላሉ፣ ግን በፈቃደኝነት አይቀጥሉበትም። አዲሱ አይነት መሪነት በዚህ ቪዲዮ የተገለጡትን 11ዱን የመሪነት መገለጫዎችና የተወሰኑት ሌሎች መገለጫዎችን ይተገብራል። እነዚህ የመሪነቱ መሰረት የሚያደርግ ሰው በማንኛውም የህይወት ጉዞ ለመምራት የተትረፈረፈ እድል ያገኛል። እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። እንደጠቀማችሁ ተስፋ አደርጋለሁ። በሚቀጥለው 10 ዋና የመሪነት የውድቀት ምክንያቶች እስክንገናኝ ቸር ሰንብቱ። Like፣ subscribe ማድረጋችሁን እንዳትረሱ። ቻው።